በቢዝነሳችን ስኬታማ እንድንሆን ምን አይነት skill ኦችን፣ ክህሎቶችን፣ እውቀቶችን ወይም ትምህርቶችን master እናርግ? በመጀመሪያ the key core functions of business እንነጋገር። Lead generation customer interest ኖሮት ወደኛ የቢዝነስ በር እንዲመጣ ማድረግ። Lead nurture የመጣውን customer አሳምነን እንዲሁም ከኛ ጋር relationship build እንዲያደርግ ወደ ማሳመን ደረጃ እንድንደርስ relationship ከሱ ጋር build ማድረግ ነው lead nurture ማለት ነው። ሶስተኛው sales conversion ነው። Build ያደረግነው ወደ በር ካመጣነው በኋላ build ያደረግነው relationship ደግሞ በማሳመን ችሎታችን sales close በማድረግ deal close በማድረግ ችሎታችን አሳምነን cash ከፍሎ የእኛ service እና product ተጠቃሚ እንዲሆን ማድረግ ማለት ነው። አራተኛው ascension እና retention ነው። Already የከፈለንን ደንበኛ በ fulfillment አስደስተን promise በገባንለት ምርትና አገልግሎት ችግሩን ፈተን እንዲሁም ደግሞ የሚፈልገውን desire meet ካደረግን በኋላ ደስተኛ የሆነ customer ይዘን ለረዥም ጊዜ ያ customer ከኛ ጋር እንዲቀጥል ማድረግ ማለት ነው። Lifetime value of customer ይባላል። አምስተኛው fulfillment ነው። ልክ retention ላይ ወይም ascension ላይ ስኬታማ ለመሆን ቃል የገባነውን product ና service የ customer ችግር ለመፍታት ፈተን ያንን customer ችግር ፈተን ቃል የገባነው ነገር ስንፈጽም fulfill ስናደርግ product ና service ኣችንን የዛን ሰዓት እነዚህ ናቸው አምስት core function of business ማለት ነው። በአጭሩ ስንጠቀልለው master ማድረግ ያለብን አራት ነገሮች ናቸው። በተለይ መጀመሪያ እንደ ጀማሪ የ business person ማለት ነው። የመጀመሪያው የትኛውም ቢዝነስ ላይ matter የሚያደርገው product ና service develop ካደረግን በኋላ paying customer ወደ እኛ ቢዝነስ አንኳኩቶ በራችን ላይ ካልመጣ matter ስለማያደርግ marketing እና sales revenue generating activity ስለሆነ፣ ገንዘብ የምናገኝበት activity ስለሆነ marketing and sales፣ marketing እና sales ይለያያል። ግን marketing sales ብለን እናያዘው። Marketing ና sales ነው መጀመሪያ master ማድረግ ያለብን። ሁለተኛው ደግሞ building teams ምን ማለት ነው? ከዛ በኋላ እኛ master ካደረግነው በኋላ marketing ና sales ኡን ቢዝነሱን master ካደረግን በኋላ እኛ delegate ማድረግ አለብን። ያ ማለት recruit አዳዲስ talent ኦችን ወይም ደግሞ ነባር talent ኦችን recruit አድርገን የእኛን company join ካደረጉ በኋላ የእኛን ህልምና vision በማሳካት ውስጥ እንዲሁም company ው በማሳደግ ውስጥ ከኛ ጋር እንዲሰሩ ትክክለኛውን ሰዎች recruit ማድረግና team build ማድረግ ማለት ነው። ከዛ ሶስተኛው ደግሞ መሆን ያለበት ምንድን ነው? Leadership ነው። Leadership ከ management ይለያል። Lead ማድረግ ካልቻልን የእኛን vision ተከትለው ከስር build ያደረግናቸው team ኦች ያንን vision ለመስራት መንቀሳቀስ ካልቻሉ lead ማድረግ አልቻልንም ማለት ነው። የመጨረሻው ደግሞ scaling ይባላል። Scaling skill ይባላል። ይሄም አራተኛው skill ነው። እሱ ነው የራሱን የቻለ ነው። Already systematize ያደረግነውን ቢዝነስ እንዴት blow up አድርገን ካለበት revenue ከፍተኛ የሆነ 10x revenue ላይ እንዲደርስ እንዴት ማድረግ እንችላለን ነው። ስለዚህ እነዚህ ነገሮች master ካረግን ቢዝነስ ላይ ሁል ጊዜም ገንዘብ አታሚ የምንሆንበት ምንም ጥርጥር የሌለው የቢዝነስ ሁኔታ ላይ እንደርሳለን ማለት ነው።